ሰላም ሰላም፣ ጤና ይስጥልን ውድ የእንቁ አዲስ ተከታታዮች፣ ዛሬ በእንቁ አርክቴክቸር በዓለማችን ሪከርድ የሰባበረውና ቻይና ሀገር እንደ እንቁ የቱሪስት attraction ስለሚታየው ሁለቱ የቻይና የ glass ላይ bridge አወራችኋለሁ። የፕሮግራሜ ተከታታዮች፣ ምናልባትም የከፍታ ፍርሃት በሽታ acrophobia፣ ድልድይ የማቋረጥ ፍርሃት በሽታ gephyrophobia፣ እንዲሁም ደግሞ የመስታወት glass ፍርሃት በሽታ ያለባችሁ hylophobia፣ የእነዚህ የሶስቱ phobia ካለባችሁ እዛ የመዝናናትም ሆነ ይህን ፕሮግራም እንዳትከታተሉት እያሳሰብኩኝ ስለ እነዚህ ሁለቱ የዓለማችን አስደናቂ መስታወቶች ላይ ድልድይ እጅግ ፈጠራና ጥንቃቄን ስለሚጠይቀው ስራ አውራችኋለሁ። እስከ ዝግጅቴ ፍጻሜ ድረስ አብራችሁን ቆዩ። ለቻናላችን አዳዲስ የሆናችሁ ቻናላችንን subscribe፣ like እና share በማድረግ እስከ ዝግጅቴ ፍጻሜ ድረስ አብራችሁኝ ሁኑ። እንግዲህ እነዚህ ሁለቱ የቻይና የ glass ላይ bridge የዓለማችን አስደናቂ የመስታወት ላይ ድልድይ ተብለዋል። እነዚህ በተፈጥሯቸው የነዚህ የ glass ላይ ድልድይ ሲሰሩ እጅግ ፈጠራና ጥንቃቄ የሚጠይቅ ሲሆን አገልግሎት ላይ ሲውሉ ደግሞ ለተጠቃሚው ወይም ደግሞ እንደዚህ የፍርሃት phobia ላለባቸው እንደ acrophobia፣ hylophobia እንዲሁም gephyrophobia ላለባቸው ሰዎች አስፈሪና አሰቃቂ ናቸው። ነገር ግን ሲመለከቷቸው ከተፈጥሮ ጋር ያላቸው ስብጥር እና ከተፈጥሮ ጋር ተጣምረው የሚፈጥሩት ጥምረት እጅግ ማራኪና ውብ ነው። በዓለማችን በ glass suspension ድልድይ ታሪክ ሪከርድ የሰበረው አንደኛው ሻንጋይ ጂያጂ የ glass ላይ ድልድይ ነው። ይህ ሻንጋይ ጂያጂ የ glass ላይ ድልድይ ዲዛይን የተደረገው በእስራኤላውያን አርክቴክት ሲሆን ሁለት ትልቅ ተራሮችን ያገናኛል። ይህ glass bridge በሸለቆ መሀል የተሰራ ሲሆን በቻይና ሀገር ሆን ተብሎ ለቱሪስት attraction ወይ ደግሞ ለቱሪስት ስበት የተሰራ ሲሆን ይህ bridge በርካታ ሪከርዶችን በመስበር fame የሆነ ድልድይ ነው። እርዝመቱ 430 ሜትር ነው። እጅግ በጣም ረጅም ነው። 430 ሜትርን imagine ማድረግ ትችላላችሁ። ይሄ suspension ነው፣ የተንጠለጠለ አየር ላይ ከምድር ወደ 300 ሜትር ከመሬት ከፍታ በላይ የተንጠለጠለ ድልድይ ነው። አሰራሩ ምን ያክል ፈታኝ ሊሆን እንደሚችል ማሰብ ትችላላችሁ። እንዳልኳችሁ እርዝመቱ 430 ሜትር ነው። ወርዱ 6 ሜትር ነው። መኪና ያሳልፋል እንደማለት ነው። ከፍታው ደግሞ 300 ሜትር ነው። ይህ በተሰራበት ሀገር ቻይና ኩራት እንዲሁም ደግሞ ለቀሪው ዓለም ጭምር ደግሞ አስደናቂ ቴክኖሎጂንና ጥበብ የተፈጠረበት ነው። ሁለተኛው የቻይና የ glass ላይ bridge ሸንዚ ጓንጓሚን ይባላል። ይህ glass bridge ለየት የሚያደርገው ምሽት ላይ እጅግ ልዩ ነው። በተለይ በጣም shine የሚያደርገው ነገር የዓለምን ትኩረት ስቧል። ድልድዩ ቀለል ባሉ ሶስት የቀለበት ቅርጾችና geometric shape አይነት የተሰራ ነው። የቀለበቶቹ diameter በቪዲዮ ላይ እንደምታዩት የሶስት ቀለበቶች አሉት። የቀለበቶቹ diameter በቅደም ተከተል 50 ሜትር፣ 30 ሜትር እና 20 ሜትር ነው። ከዚህ ከምታዩት ገራሚ ጫካ ላይ ከመሬት በላይ በአየር ላይ የተንጠለጠለ አስደናቂ የዓለማችን glass bridge ነው። የዚህ bridge ሌላው አስደናቂ ነገሩ suspension ኑ ሲሰራ የተሰራበት ቴክኖሎጂ ነው። የተሰራው ከ solar panel ነው። ይሄ glass ኡ ማለት ስለሆነ ቀኑ ሙሉ ከፀሐይ ብርሃን የሰበሰበውን ኃይል ሲመሽ ሙሉን ድልድዩን በቅጽበት ወደ ብርሃን ይቀይሯል። እና ለዛሬ የነበረኝ ዝግጅት ይህንን ይመስላል። እናንተ የሰማችሁት መረጃ ለሌሎች እንዲሰሙት share አድርጉ። ይመቻችሁ። Bye bye።